ሄዱ እኛም ወደዚያው ነው፣ እኛም ወደዚያው ነው። ወትሮ መንገደኛ ፊትና ኋላ ነው፣ ፊትና ኋላ ነው። ወትሮ መንገደኛ ፊትና ኋላ ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው ዛሬም በጣም ከፍቶኝ ነው የመጣሁትኝ። እኔ እንጃ ከምን እንደምጀምርላችሁ እራሱ አላውቅም። ሁላችሁም ሚዲያ እየገባችሁ ያው እንደምታዩት ነው ማለት ነው። ምንም አጀንዳ የለኝም። ይችን ተናግሬ ለመውጣት ነው የመጣሁትኝ። በጣም ነው ያመመኝ፣ በጣም ነው የከፋኝ። ብቻ መጨረሻችንን አላህ ያሳምርልና ሁላችሁም ዱአ አድርጉ። ሰው እንደ ሀብት እየታረደበት ያለንበት ጊዜ ሆኖብናል። ህዝቡ በጣም የተጨፈጨፈ ነው ያለው። እኔ እንጃ አላህ መቼም እኔ እንጃ ጥሩ ቀን ይመጣ ይሆን ነው የምለው። ምክንያቱም ስንት ህዝብ ነው ያለቀው። ህዝብ ካለቀ ማንኛውም ሰው ነው የሚመራው። እኔ ግራ ገብቶኛል። ብቻ ምንም ወንጀል ያልሰሩትን ምንም ያላጠፉትን ናቸው እየታረዱት ያሉት፣ ንጹህ ሰው ማለት ነው። እኔ እንጃ በአሁኑ ሰዓት ፖለቲካ ዘረኛ መሆን አልፈልግም። እዚህ ቲክቶክ ላይ እኛ የእንጡጥ ፍርጥ ብንለው ፋይዳ የለውም። ምክንያቱም ሰው እያለቀ ነው ያለው፣ ህዝባችን እያለቀብን ነው ያለው እና አላህ እኔ እንጃ ምን እንደምል ራሱ ወላሂ ወሬው ራሱ በጣም ነው የሚጠፋብኝ። በጣም አሞኛል፣ ልቤም ተሰብሮብኛል። ምክንያቱም ህዝብ እያለቀ ነው። ስንት ህዝብ ነው ያለቀው አሁን ራሱ። አላህ ወዬ ዱአ አድርጉላቸው ሁላችሁም። ዛሬ አትፍረዱብኝ። ወላሂ ወሬው ራሱ ቢጠፋብኝ በጣም ነው የተጨናነኩትኝ። ቪዲዮ ሳልሰራ በፊት በጣም ነው እንትን ያለኝ። ወላሂ ስራ ለመስራት ራሱ አልቻልኩም። የሞቱትን ሳያቸው፣ ትላልቅ ሰዎች ሲያለቅሱ እኔ እንጃ እጄ የማላግዛቸው ነገር ነው እንትን ያለኝ። እንግዲህ በእኛ መፍትሄ ከተገኘ ባለን አቅም ብንጮህ ደስተኛ ነኝ። እኔ መቼም ለመጮህ ወደኋላ አልልም፣ ወደኋላ አልልም። ምን ነው እንደ ሰው ተሰሚ በሆንኩኝ እና በተለይ ትላልቅ YouTuber የሆናችሁ ለቤተሰቦቻችንና ለወገኖቻችን ግዴታ የኛ መሆን የለባቸውም። ሰው ሰው ነው። ሰው እስከሆኑ ድረስ መጮህ ግዴታ አለብን። እስኪ ሁላችን ነው የምንጮህላቸው፣ እስኪ ሁላቸውም እንገዛቸው፣ ከጎናቸው እንሆንላቸው እና ከጎናቸው ሆነን የሚረዱ ነገር ካለ ብንረዳቸው ደስ ይለኛል። እስኪ ሁላችንም እንሳተፍበት። እስኪ ሁላችሁም ደግሞ ይሄ ቪዲዮ ለሰዎች እንዲደርስ like፣ share አድርጉት። ለሁሉም share አድርጉት። ለሁላችንም የሚጠቅምናል እና ሁላችንም ሙስሊም ክርስቲያን ሳንባባል ሁላችንም እስኪ ወደ አላህ ዙረን ሁላችንም እናልቅስ፣ ዱዓ እናድርግላቸው። እንጃ ሰው የሚሰማን አይመስለንም። ፈጣሪ እንኳ አላህ ቢሰማን እንጂ ሰው የሚሰማን የለም። እንደው አላህ ቢሰማን አላህ ተብሪዱን ቢሰጣቸው ወደ አላህ ነው ማልቀስ ያለብን ነው። ወደ ሰው ቢለቀስ ስንት ሚዲያ ተለቅሶ ግን የሰማቸው አንድም ሰው የለም። እና ሁላችንም ዱዓ እናድርግላቸው። በጣም እኔ እንጃ ሚዲያ መቼም የማይጠቀም ሰው የለም። ብዙዎቻችሁ ሚዲያ እያያችሁት ነው። የሞቱትን ደህናኞቹ ያልሞቱት ነው ምን እያሉ እንደሚያስተላልፉ እየሰማችሁት ይሆናል ብዬ አስባለሁ። እና የቻልነውን ያህል እንጩሁላቸው፣ ከጎናቸው እንሁን።
የሚረዱ ነገር ካለ ደግሞ ከጎናቸው ሆነን እንርዳቸው። እስኪ እኔ እንጃ መፍትሄ ካላችሁ ሁላችሁም እስኪ comment ላይ ያስቀምጡ። በምንረዳበት አቅማችን እንርዳቸው። ይችም ቀን እኮ አንድ ቀን አልፋ ጥሩ ቀን ሊመጣ ይችላል፣ አይታወቅም። መቼም ሰው እንኖራለን እንጂ እንሞታለን አንልም። ተስፋ አንቆርጥም። እና ባካችሁ ቲክቶክ ላይ በሞት አትጨፍሩ። የሞተውን እየያዛችሁ አትሳቁ። ሰው እኔ እንጃ ሰው መቼም የሆኑ ለመቼ ነው? እኔ እንጃ ወሬ ሁላ ግራ ተጋብቶብኛል። ትግሬውን ስታዩ አማራን የሞቱን ይዞ ይመጣል። አማራውን ስታዩ ትግሬ ሞት ይዞ ይመጣል። ይስቃን፣ ይጨፍራል። በሞት ይቀለዳል። ሁላችንም እኮ እንሞታለን። እዚህ ምድር ላይ የሚኖር የለም። ይቺ ምድር እኮ የጊዜያዊ ናት፣ ጊዜያዊ ናት የምንኖርባት ማለት ነው። ግን ይሄን አናስብም እኛ ጨዋታችንን ነው እንትን ያልነው ማለት ነው። እና ነገ ሞት አለብን ብለን ሁላችንም የምንሰብ ለሰው ላይ እንዘን እና ምን share አድርጉት ይሄ ቪዲዮውን። ሁላችሁም ደግሞ ትላልቅ የሆኑ ሚዲያ ያላችሁ ባካችሁ ጩሁላቸው። ሳይሞቱ ወዳ ሬሳውን ይዞ ከመምጣት ሳይሞቱ በፊት ብንጮህ ይሻላል እንምለው። ከሞተ ወዲያ ተጎዱ በኋላ እኮ መፍትሄ የለውም። ብንጮህ እኮ ሞቷ በቃ። እና እንጩህ ነው የምለው። በባለፈው አረብ ቤት በደላላ ሄዳ ያችን የመሰለ ሩሃ ወጣ በሰው ሀገር ላይ እናቷ ነገ ትመጣ ዛሬ ትመጣ እያለች በተስፋ እየጠበቀች አሁን ምንድን ነው ልጅሽ ሞታልሻለች። እና ሀበሻ ለሀበሻ ተጨካክነናል። ለ200 ብር ደላላ ብላ የእሷን ሩህ እንደዛ በማድረጓ ያሳዝናል። በጣም ነው የሚያሳዝነው። ግን ይሄን ያህል ምን ብንሰራ ነው? ምን ያህል ግፍ ብንሰራ ነው እንደዚህ ስቃያችን የበዛው? አሁን ደግሞ ለሞቱት እሪኡ ብንል ፋይዳ የለውም። ኸላስ ሞት እኳ በቃ አይመለሱም። ላሉት ግን እንጩሁላቸው። የሆነ ሊት ተይዛ ነበረ አዛች ቤት ካወጣችሁ ተብሎ ነበር። ልጅቲቱን ተገንታለች ተብሏል። እስካሁን ድረስ እኛ ወጥታለች የተባለ መፍትሄ የላትም። እባካችሁ አሁንም ደግሞ ላሉት እንጩሁላቸው እና ሁላችንም እየገባን ቲክቶክም ሆነ ዩቱብም ያለና ፍትህ እንበል። የሚጠቅማቸው ከሆነ እኛ ፍትህ ብንል ይሻላል ነው የምለው። ግን ምን አይነት ዘበን ያለ ነው ያለንበት ጊዜ ምን አይነት ጊዜ ነው? ሰውና ሰው የሚጨካከንበት ጊዜ፣ ሰውና ሰው የሚብላላበት ጊዜ፣ ሰው የሚታረድበት ጊዜ ምን አይነት ዘበን እንደደረሰ አላውቅም። ይቺ ቀን አልፋ የማወራበት ጊዜ ናፍቆኛል። እና ሊላሂ ወኢና ኢለይሂ ራጂዑን። ለሞቱትንም አላህ ጀነት ፊርደውስን ይወፍቃቸው። ላሉት ደግሞ ሁላችንም ዱአ እናድርግ። ሌላ ምንም አላለም። እና እኔ ምን ነው ተሰሚ ሁኜ እንደው እሪ ኡኡ ብዬ እንትን ባልኩላቸው፣ ግን ተሰሚ አይደለሁም። የተወሰነ ነው። ትልቅ ሚዲያ ያላቸው ደግሞ በደንብ አድርገው አይጮሁም። ተቃጠልኩ ወላሂ። እና እስኪ እንጩህ። ኧረ እባካችሁ ሰዎች አለቁ፣ ህዝብ አለቀ፣ የምር ህዝብ አለቀ። እንዲህ ሀብት እየታረዱ ኢና ሊላሂ ወኢና ኢለይሂ ራጂዑን። ላኢላሀ ኢለላህ። ምን አይነት ዘበና የደረስነው ወላሂ። እና በእኔ ከሆነ ወላሂ እኔ እንደው ነገም ዛሬ ፍትህ ነው የምጠይቀው፣ ሌላ ምንም አልጠይቅም። ፍትህ ለወገኖቻችን፣ ፍትህ ለወገኖቻችን። ሁላችሁም share አድርጉት። በእውነት በጣም ነው ያመመኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።